ይህ የግንቦት 7 ድምጽ ነው። ግንቦት 7 የፍትህ፣ የነጻነትና የዲሞክራሲ ንቅናቄ በሳምንት 3 ቀናት ወደ ኢትዮጵያና ሌሎች የዓለማችን ክፍሎች በአማርኛ ቋንቋ የሚያስተላልፈውን የሬዲዮ ስርጭት አሁን ጀመረ።
ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ የግንቦት 7 ድምጽ ነው። እነሆ የዕለተ ማክሰኞ ታህሳስ 22 2006 ዓመተ ምህረት ዝግጅቶቻችንን ጀመር። በቅድሚያ አጫጭር ዜናዎቻችንን እናስደምጣለን። በመቀጠልም የዕለቱን ዜና ትንታኔ እናቀርባለን። በማስከተልም ሳምንታዊው ከወያኔ መንደር ዝግጅታችን ይቀርባል። በስተመጨረሻም የተወሰኑ የህዝብ አስተያየቶችን ለዛሬ እናስደምጥና የመርሃ ግብራችን ፍጻሜ ይሆናል። ቀስቃሽና አዝናኝ ጦመ ዜማዎችንም ይኖሩናል። የዕለቱን መርሃ ግብራችንን በመምራት አብሬያችሁ የምቆየው እኔ ክፍለ ማርቆስ አለሙ ነኝ። እስከ ዝግጅቶቻችን ፍጻሜ አብራችሁ እንድትቆዩ በመጋበዝ ወደ ቀዳሚው ዝግጅታችን ልምራችሁ። ፋሽስት ወያኔ በመዋቅር ስም የኦርቶዶክስ ቤተክርስቲያን የደብር ኃላፊዎችና ሰራተኞችን ሊያባርር መሆኑ ተሰማ። ኦርቶዶክስ ቤተክርስቲያን የውስጥ አሰራር ውስጥ ጣልቃ በመግባት ላለፉት 22 ዓመታት ስርዓተ ቤተክርስቲያንን ያለ እረፍት ሲበጠብጥ፣ ፓትርያርክና ጳጳሳትን ሲሾምና ሲሽር ከቤተክርስቲያኒቱ አሰራር ውጪ እንደፈለገ ሁሉንም ሲያተራምስ የነበረው ፋሽስት ወያኔ ሰሞኑን ደግሞ ራሱ ባዘጋጀውና ማንነታቸው ያልተገለጹ የኮሚቴ አባላት አማካኝነት ተዘጋጅቶ ቀረበ በተባለ የአስተዳደር ሰራተኞች መዋቅር ሰበብ ነባር ሰራተኞችን ለማፈናቀል ዝግጅቱን ማጠናቀቁ ተሰማ። በዚህ የመዋቅር ደንብ መሰረትም የቤተክርስቲያኒቱ የአሰራር ደንብ ከሚጠይቀው ውጪ የወያኔ ተላላኪዎችንና ጉዳይ አስፈጻሚዎችን የትምህርት ደረጃቸው ዲግሪና ዲፕሎማ ነው በሚል ሰበብ ሆን ብሎ ወደ ቤተክርስቲያኒቱ የአስተዳደር ክፍል ለመሰግሰግ መታቀዱም ተሰምቷል። ዜናው ገና ከመሰማቱ ከየሀገረ ስብከቱ አድባራትና ገዳማት አስተዳዳሪዎችና ሰራተኞች በኩል ከፍተኛ ተቃውሞ እንዳስነሳ እየተዘገበ ይገኛል። የቤተክርስቲያኒቱ ሊቃውንት ሳይወያዩበትና ከተለመደው አሰራሯ ውጪ ሊጸድቅ የተዘጋጀውን የአስተዳደር መዋቅር እንቃወማለን የሚሉ በአዲስ አበባ የሚገኙ የአድባራትና ገዳማት አስተዳዳሪዎችና ሰራተኞች መዋቅር ተብዬው ከመጽደቁ በፊት ሊቃውንትና የሚመለከታቸው አካላት በከፍተኛ ሁኔታ ሊወያዩበትና ሊያዳብሩት ይገባል እያሉ ይገኛሉ። ፋሽስት ወያኔ በቤተክርስቲያኒቱ ላይ ላለፉት ከሁለት አስርት ዓመታት በላይ እየተከተለ ያለውን ትክክለኛ ያልሆነና ፖለቲካን ቀዳሚ ያደረገ አካሄድ እናውቃለን የሚሉ ወገኖች ግን ወያኔ ከቤተክርስቲያኒቱ ቃለ ዓዋዲ ውጭና የቤተክርስቲያኒቱ የበላይ አካል ከሆነው ሲኖዶስ እውቅና ባፈነገጠ መልኩ ብዙ ህገወጥ አሰራሮችን እንዳጸደቀና ተፈጻሚ ሲያደርግ መቆየቱን አስታውሰው ይህ የሰሞኑ የአስተዳደር መዋቅርም ምንም እንኳ ብዙ ተቃውሞ የሚሰማበት ቢሆንም መጽደቁ አይቀርም ይላሉ። ፋሽስት ወያኔ ከዚህ በፊት ከቤተክርስቲያኒቱ ሲኖዶስ እውቅናና ስምምነት ውጪ በፓትርያርክ ላይ ፓትርያርክ መሾምን ጨምሮ በቤተክርስቲያኒቱ ቅጥር ግቢ ውስጥ ግድያ እስከ መፈጸምና ጳጳሳትን እያሳደደ እስከ መደብደብ የደረሰ የማፊያ ስራ ሲሰራ እንደነበር በተለያዩ የዜና ማሰራጫዎች በሰፊው መዘገቡ ይታወሳል። በደቡብ ሱዳን እየሆነ ያለው ወገን የዘነጋ የወያኔ ሩጫ ብዙዎችን ማሳዘኑ ተሰማ። ለፖለቲካ ፍጆታ እንጂ ለወገን እምብዛም ክብር የሌላቸው የወያኔዎቹ ኃይለማርያም ደሳለኝና ቴዎድሮስ አድሃኖም ሰሞኑን የተፈጠረውን የደቡብ ሱዳን ግጭት ምክንያት በማድረግ ላይ ታች እያሉ ባሉበት ባሁኑ ወቅት ቁጥራቸው እጅግ የበዛ ኢትዮጵያውያን ግን በደቡብ ሱዳን መውጫ አጥተው በረሃብና በውሃ ጥም እየተሰቃዩ መሆናቸው ተሰማ። በደቡብ ሱዳን የሚገኙ የኑዌርና ዲንካ ጎሳ አባላት ግጭት እኛንም ያሰጋናል የሚሉት እኒሁ ኢትዮጵያውያን እርዳታ እንዲደርስላቸውና ወደ ሀገራቸው እንዲመልሳቸው ፋሽስት ወያኔን በከፍተኛ ሁኔታ እየተማጸኑ ቢሆንም የደቡብ ሱዳኑን ግጭት በመፍታቱ ሂደት ላይ ተሳታፊ ከሆኑት የምስራቅ አፍሪካ ሀገሮች የመሪነቱን ቦታ በመጨበጡ ላይ ጊዜያቸውን እያጠፉ ያሉት ወያኔዎች ግን ጆሮ የሰጧቸው እንዳልሆነ እየተወሰደ ካለው ደካማ እርምጃ መገንዘብ ተችሏል። ከዚህ በፊት የህዝብ ጩኸትን የጋዜጠኛና የሚመለከታቸው ሰዎች ቅድሚያ ጥቆማን ከምንም ባለመቁጠርና በሳውዲ አረቢያ በወገኖቻችን ላይ እየደረሰ ያለውን መከራ እጅግ በጣም በማቅለል ዘግይቶ የተንቀሳቀሰው ፋሽስት ወያኔ በወገኖቻችን ላይ ለደረሰው አንገት የሚያስደፋ አሳፋሪ ውርደትና ሞት ምክንያት መሆኑን የሚያስታውሱ ወገኖች በደቡብ ሱዳን እየተሰማ ካለው የወገኖቻችን ሞትና ስቃይ በመነሳት የሳውዲ አረቢያው አይነት በደቡብ ሱዳንም እንዳይደገም ስጋታቸውን ይገልጻሉ።
ምንም እንኳ ሞትን ጨምሮ የአካል ጉዳትና መጎሳቆል በደቡብ ሱዳን በሚገኙ ወገኖቻችን ላይ እየደረሰ ቢሆንም እስካሁን ግን ከፋሽስት ወያኔ ይህ ነው የሚባል እገዛ እየተደረገላቸው እንዳልሆነ ከቦታው እየተሰማ ነው። ይህ በእንዲህ እንዳለ ምንም እንኳ የፋሽስት ወያኔ ቁንጮች ምንም ነገር እንዳልተፈጠረ ዘና ብለው እንደተቀመጡ ቢሆንም በሳውዲ አረቢያ በሚገኙ ወገኖቻችን ላይ ሌላ ዙር አዲስ አፈሳና እንግልት መጀመሩ ተሰምቷል። ወገኖቻችንን ወደ ሀገር የማጓጓዝ እንቅስቃሴ ግን የለም በሚባልበት ደረጃ ላይ እንደሆነም ታውቋል። በአሁኑ ሰዓት ከ80 እስከ 100 ሺህ ኢትዮጵያውያን ወገኖቻችን በሳውዲ አረቢያ በስቃይ ላይ እንደሆኑ ይገመታል። አጫጭር ዜናዎቻችን እስካሁኖቹ ነበሩ። ከቀሪ ዝግጅቶቻችን ጋር መልካም ቆይታ።
ጤና ይስጥልኝ ክቡራትና ክቡራን አድማጮቻችን፣ ይህ የዜና ትንታኔ ክፍለ ጊዜያችን ነው። የዛሬው የዜና ትንታኔያችን የሚያጠነጥነው በደቡብ ሱዳን የእርስ በርስ ግጭት ሳቢያ ችግር ውስጥ የወደቁ ኢትዮጵያውያንን በተመለከተ ይሆናል። ከ3 ዓመት በፊት ከሱዳን መንግስት ነጻ በመውጣት የራሷን ነጻ አስተዳደር ባወጀችው ደቡብ ሱዳን ውስጥ ከ30 ሺህ በላይ ኢትዮጵያውያን በስደት እንደሚኖሩ ይገመታል። አብዛኞቹ ኢትዮጵያውያን ስደተኞች በተለያዩ የሙያ ዘርፎችና በንግድ ስራ ተሰማርተው እንደ ጁባ፣ ቦር፣ አኮቦ፣ ማላካል፣ ቤንቱ፣ ናስር፣ ዋሸር፣ አዳር፣ ፊል እና ኮሪደር በመባል በሚታወቁት የሀገሪቱ ከተሞች የሚኖሩ ሲሆን እንደ አውሮፓውያን አቆጣጠር December 15 ቀን 2013 ዓ.ም በደቡብ ሱዳን በተነሳው የእርስ በርስ ግጭት ሳቢያ ኬንያና ዩጋንዳን የመሳሰሉ ሀገራት በሀገሪቱ የሚገኙ ዜጎቻቸውን በአጭር ጊዜ ማስወጣት ሲችሉ እነዚህን ኢትዮጵያውያን ስደተኞች ግን የሚታደጋቸው አልተገኘም። የደቡብ ሱዳን የእርስ በርስ ግጭት በሀገሪቱ ዋና ከተማ ጁባ በተጀመረበት ወቅት ኢትዮጵያውያን ስደተኞች ወዲያው የአደጋ ሰለባ መሆን የጀመሩ ሲሆን ግጭቱ በተነሳበት የመጀመሪያው ቀን በ20ዎቹ አጋማሽ ዕድሜ ላይ የምትገኝ አንድ ኢትዮጵያዊት በጥይት ተመታ እንደሞተችና ሶስት ሌሎች ኢትዮጵያውያን ከባድ አደጋ እንደደረሰባቸው ተዘግቧል። በደቡብ ሱዳን የኢትዮጵያን ኮሚኒቲ ማህበር አባላት በወቅቱ እንደገለጹት ቡናና ሻይ በመሸጥ ትተዳደር የነበረችው ይህች ወጣት በተኛችበት በተተኮሰ ተባራሪ ጥይት ተመታ ነው ሕይወቷ ሊያልፍ የቻለው። የኢትዮጵያውያንን አስከሬን ወደ አገር ቤት ለመላክና ዘመድ ወዳጆቿ በተገኙበት እንድትቀበር ለማድረግ የኢትዮጵያውያን ኮሚኒቲ ማህበረሰብ የተለያየ ጥረት ለማድረግ ቢሞክርም የወያኔው አገዛዝ ተባባሪ ሊሆን ባለመቻሉ በባዕድ አገር ለመቅበር ተገዷል። ይህ እንግዲህ የደቡብ ሱዳን ግጭት በተጀመረበት የመጀመሪያው ቀን በኢትዮጵያውያን ስደተኞች ላይ የደረሰ አደጋ ሲሆን ከዕለት ወደ ዕለት አደጋው እየተባባሰና ሁሉንም የሀገሪቱ ክልሎች እያካለለ በመምጣቱ እስካሁን ከ30 በላይ ኢትዮጵያውያን እንደተገደሉ የአሜሪካን ድምጽ ሬዲዮ ዘግቧል። በርካቶቹ ከከፍተኛ እስከ አነስተኛ አካል ጉዳት የደረሰባቸው ሲሆን በስደት ያፈሩት ሀብትና ንብረትም እንደተዘረፈባቸው ለማወቅ ተችሏል። ይህ ሁሉ በኢትዮጵያን ስደተኞች ላይ ሲፈጸም ፋሽስቱ የወያኔው አገዛዝ ዜጎችን ከሀገሪቱ የማስወጣት ተግባርም ሆነ ከለላ እንዲያገኙ ለማድረግ ምንም አይነት ጥረት አላሳየም። በጁባ ግጭቱ ከተቀሰቀሰ በኋላ የኢትዮጵያ አየር መንገድ ከሁለት ጊዜ በላይ ደርሶ የተመለሰ ሲሆን በመጀመሪያው በረራ የቻይና ዜግነት ያላቸውን ሰዎች ብቻ ጭኖ እንደተመለሰና ኢትዮጵያውያኑ ከፍሎ ለመመለስ ጥያቄ ቢያቀርቡም መልስ ለመስጠት ፈቃደኛ እንዳልሆኑ መዘገቡ ይታወሳል። የኢትዮጵያ አየር መንገድ አውሮፕላን ለሁለተኛ ጊዜ በጁባ የወያኔ ባለስልጣናትን ይዞ ባረፈበት ወቅትም ኢትዮጵያውያንን ጭኖ መመለስ ሲችል ወደ አዲስ አበባ የመልስ በረራ ያደረገው ባዶውን እንደነበር የዓይን እማኞች ያስረዳሉ። በቅርቡ የወያኔው አገዛዝ በውጭ ጉዳይ አፈቀላጤው ዲና ሙፍቲ ይፋ ያደረገው መረጃ ደግሞ ወያኔ ምን ያህል በኢትዮጵያውያን ላይ እንደሚቀልድ በግልጽ የሚያሳይ ተጨማሪ ማስረጃ እንደሆነም ይገለጻል። ዲና ሙፍቲ በደቡብ ሱዳን የሚገኙ ኢትዮጵያውያንን ለመታደግ ግብረ ኃይል እንደተቋቋመ በመግለጽ ይህ ግብረ ኃይል ስራው ኢትዮጵያን ስደተኞችን አደጋ ካለበት የደቡብ ሱዳን ክፍል አደጋው ወደሚቀንስበት ሌላኛው የደቡብ ሱዳን ክፍል ማዘዋወር ነው በማለት ለዜጎች ያለውን ጥላቻና ንቀት በአደባባይ አስመስክሯል። በአሁኑ ወቅት በመላ የደቡብ ሱዳን ሀገር ውስጥ ያለመረጋጋት የሰፈነ ሲሆን በየትኛውም የደቡብ ሱዳን ድንበር ውስጥ ለሚገኘው የውጭ ዜጋ ቀርቶ ለራሳቸው ደቡብ ሱዳናውያንም እጅግ በጣም አስጊ መሆኑ ይታወቃል። ነገር ግን ኢትዮጵያውያኑን ወደ አገር ቤት ከመመለስ ይልቅ ከአንዱ የደቡብ ሱዳን አካባቢ ወደ ሌላው የደቡብ ሱዳን አካባቢ ለማዘዋወር ማቀዱ በኢትዮጵያውያን ላይ የሚደርሰውን ስቃይ ለማራዘም እንጂ ሌላ ፋይዳ እንደሌለው ራሱን ፋሽስታዊው የወያኔ ጉጅሌ አገዛዝ ቢረዳውም ከመሰረቱ ለሕዝብ የቆመ መንግስት ባለመሆኑ እንዲህ አይነቱን ውሳኔ ማሳለፉ የሚጠበቅ እንደሆነ ብዙዎች ይስማማሉ። በአሁኑ ወቅት ከዋና ከተማዋ ጁባ በተጨማሪ ጆንግሌና ዩኒቲ የተባሉ የደቡብ ሱዳን ግዛቶች ውስጥ ያለው ግጭት እጅግ እየተባባሰ በመምጣቱ ኢትዮጵያውያን የድረሱልኝ የወገን ጥሪ እያሰሙ እንደሆነ ከስፍራው የወጡ መረጃዎች ያስረዳሉ። የዩኒቲ ግዛት በአጣብቂኝ የግጭት ቀጠና ውስጥ በመውደቋ ሳቢያም አምስት በግንባታ ስራ ዘርፍ ላይ ተሰማርተው የነበሩ ኢትዮጵያውያን የተገደሉ ሲሆን በርካቶች ለጉዳት እንደተዳረጉም ለማወቅ ተችሏል። በጆንግሌ ግዛት ባለው ግጭት ሳቢያ ከለላ ያጡ በርካታ ሴት ኢትዮጵያውያን የወሲብ ጥቃት የተፈጸመባቸው ሲሆን ሀብትና ንብረታቸውም እንደተዘረፈ የደረሰን መረጃ ያመለክታል። ኢትዮጵያውያኑ የድረሱልን ጥሪ እያሰሙ የሚገኙ ቢሆንም የወያኔው አገዛዝ በመጀመሪያ የዜጎቹን ችግር ከመታደጉ በፊት በደቡብ ሱዳን ውስጣዊ ጉዳይ ጣልቃ በመግባት አስታርቃለሁ እያለ ታች ላይ ማለቱን ተያይዞታል። ወያኔ እንደ እብድ ገላጋይ ለሁለት የተከፈለውን የደቡብ ሱዳን መንግስት አስታርቃለሁ እያለ ግጭቱን የበለጠ እያባባሰው የሚገኝ ሲሆን ይባስ ብሎ በኢትዮጵያ የዲፕሎማሲ ታሪክ እጅግ አሳፋሪ ተግባር የፈጸመው የወያኔው ስዩም መስፍን በዋና አደራዳሪነት እንደተመረጠም ለማወቅ ተችሏል። አድማጮቻችን፣ የዕለቱ የዜና ትንታኔያችን ይህን ይመስል ነበር። ከቀሪው ፕሮግራሞቻችን ጋር መልካም ቆይታ።
This year next year, each and every is a big combination coffee make it clear. Padlock with the steer, full of style of wear.
Okay. God have mercy. እናት ኢትዮጵያ እወድሻለሁ፣ እናት ኢትዮጵያ እወድሻለሁ፣ እናት ኢትዮጵያ እወድሻለሁ፣ እናት ኢትዮጵያ እወድሻለሁ። ክብርና ዝናሽ በዓለም የተሰማ የጀግኖች መፍለቂያ ውዲቷ እማማ ኩራት ይሰማኛል አንቺ መፈጠሬ፣ ለዘላለም ኑሪ ኢትዮጵያ ሀገሬ። እናት ኢትዮጵያ እወድሻለሁ፣ እናት ኢትዮጵያ እወድሻለሁ። ጩኸቱን ለእግዚአብሔር አሰምቷል፣ ያ ጥቁር ግስላ ተበሳጭቷል፣ ዝናርና አልቤኑ አንግቶታል፣ ያ ጥቁር አንበሳ በልብሎታል። ሰው ሁሉ በቀለም እንዴት ይጋደላል? እንዴት ይጋደላል? ተዋደን ተፋቅረን ብንኖር ይሻላል፣ ብንኖር ይሻላል። ጥቁር እንደ አራዊት የተቆጠረበት አልገባንምና ብናቅ ምን አለበት፣ ብናቅ ምን አለበት? ባዴ ባዴ ባዳም ባዴ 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 ባራ ባራ ባዳም ባዴ ባዴ ዋ ባዴ ባዴ ዋ ባዴ ባዴ ዋ ባምባራ ባዳም ባዴ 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 ባዳ ባዳ ባዳም ባዴ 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 ባዴ።
And I like that. Body, body, bad man and the shot man and the warrior. Put up the fight together, come free them other way.
የተከበራችሁ አድማጮቻችን፣ እያዳመጣችሁት ያለው የግንቦት ሰባትን ድምጽ ነው። በመቀጠል ሳምንታዊው ከወያኔ መንደር የተሰኘው ዝግጅታችን ይቀርባል። ሰላም ክቡራንና ክቡራት አድማጮቻችን፣ ይህ ሁሌም በየሳምንቱ በዚህ ሰዓት የምናቀርብላችሁ ከወያኔ መንደር የተሰኘው ዝግጅታችን ነው። ከዝግጅቱ ጋር ክፍለ ማርቆስ አለሙ ነኝ። ሕግ ካልሰራ ጉልበት አማራጭ ይሆናል። የሰው ልጅ ማህበራዊ ፍጡር ነው። ለመኖር በግል ከሚያስፈልጉት የምግብ፣ የአልባሳትና መጠለያ ማሟላት በተጨማሪ ለቀን ከቀን እንቅስቃሴውና አካባቢውን በተለየ መልኩ ለሱ እንዲመች አድርጎ ለማስዋብ ከሱ መሰል ሌሎች ሰዎች ጋር መተባበር የግድ ይለዋል። ሁሉንም ነገር በራሳችን የግል ጥንካሬና ችሎታ ብቻ መከወን ያለመቻላችን ሚስጥርም ተፈጥሯዊ ማህበራዊነታችን ነው። በእርግጥ ሌሎች እንስሳትም በማህበር ይንቀሳቀሳሉ፣ እንስሳዊ ፍላጎታቸውንም ያሟላሉ። እጅግ በጥልቀት በማሰብ ለምንንቀሳቀሰው ለኛ ለሰዎች ግን ማህበራዊነት ከሁሉም በላይ ፋይዳው የገዘፈ ነው። ያንዳችን እንቅስቃሴ የሌላኛውን መንገድ እንዳያበላሸው ከሌሎች እንስሳት ይልቅ ቀርበን በመወያየት፣ በመነጋገርና በመስማማት ለጋራ ጥቅም የጋራ ውሳኔ እናሳልፋለን። በዚህም መሰረት ትዳር ከመመስረት ጀምሮ በአካባቢያችን የምናቋቁማቸው እንደ እድር፣ እቁብ፣ የሙያ ማህበራት፣ የደቦ ጊዜያዊ ትብብርና ሌሎችም መሰል ስብስቦች ያሉንን ዕለታዊ እንቅስቃሴዎች ለብቻችን ማሸነፍ ያለመቻላችን ችግር የፈጠራቸው ማህበራዊ መፍትሄዎች ናቸው። እነዚህን ማህበራዊ ስብስቦች ለመምራት ደግሞ ህሊናዊ ዳኝነትን ከመጠቀም በተጨማሪ ሌሎችንም የጋራ ስምምነቶችንና መመሪያዎችን በስራ ላይ እናውላለን። ለሰው ልጅ ትልቁ ዳኛው የራሱ ህሊና ነው። ህሊናው የሚያዘውን ይከውናል። በግልም ሆነ በማህበር ለሚያጋጥሙት ችግሮች መፍትሄ የሚያገኘው ከህሊናው ሊሆን ይገባል። ነገር ግን ዓለም ሁሌም እንዲህ አይደለችም። አንዳንዱ የራሱን ጥቅምና ማንነት ከሌሎች በተለየ መልኩ ከፍ ለማድረግ በአካባቢው የሚኖሩትን ሰዎች ፍላጎትና ጥቅም ለመጋፋት የራሱን ትልቅና ሐቀኛ ፍርድ ቤት ህሊናውን ይጨቁናል። እየሰራ ያለው ትክክል አይደለም እያለ ሌት ከቀን የሚገስጸውን ህሊናውን በመጫን የሌሎችን ፍላጎት የሚጎዳ፣ የአካባቢ ሰላምና ማህበራዊ ግንኙነት የሚያደፈርስና የሀገርን ጥቅም የሚያጠፋ ስራ እንዳይሰራም በጋራና በሙሉ ስምምነት በጸደቀ ህግ ይገዛል። በዚህም መሰረት ለህሊናው ዳኝነት ያልተገዛ የማህበረሰቡ አባል በጋራ በተቀመጠው ህግ መሰረት አግባብነት ያለው ቅጣት እንዲቀበል ይደረጋል ማለት ነው። ስለሆነም ማንኛውም የማህበረሰቡ አባል ይህ በጋራ ፍላጎት የጸደቀ ህግ ሳይዛነፍና አንዱን በተለየ አቅርቦ ሌላውን ሳያርቅ፣ ለአንዱ የበለጠ መብትና ጥቅም ሰጥቶ ለሌላው ሳያሳንስ፣ አንዱ የበለጠ እንዲተማመንበትና ሌላው ግን እንዲጠራጠረው ሳያደርግ እንደሚሰራ እርግጠኛ ሊሆን ይገባል። በጥቅሉ ማንኛውም የማህበረሰቡ አባል ሁሉም ሰው ያለ ልዩነት በጋራ ለጸደቀው መተዳደሪያ ደንብ ወይም ህግ እንደሚገዛ እምነት ሊያሳድር ይገባል። ይሁን እንጂ ይህን አጠቃላይ ሐሳብ በፋሽስት ወያኔ ዘረኛ ጠንካራ መዳፍ ስር ወደምትገኘው ሀገራችን ስንመልሰው ሁሉም እንዳይሆን እንዳይሆን ሆኖ እናገኘዋለን። አጉራ ዘለሉ ፋሽስት ወያኔ አለኝ ለሚለው የጋራ ህግ የማይገዛ ከመሆኑም በላይ ይሄው የይስሙላ ህግ ራሱ እንደፈለገ የሚዘውረው እንጂ ሁላችንም የጋራ ተጠቃሚ የሚያደርግ አይደለም። ፋሽስት ወያኔ ያልፈለገውን አንድ ግለሰብ ለማጎሳቆልና በወያኔው የህግ ስርዓት ተጠቃሚ እንዳይሆን ለማድረግ ብቻ የነበረውንና አለኝ የሚለውን አሰራር እስከ መቀየር መድረሱ፣ ግለሰቦችን ካሰረ በኋላ ከኋላቸው ለእስራቸው ማስረጃ የሚሆን ህግ ማጽደቅ የሚችል መሆኑ፣ በቁጥጥሩ ስር የሚገኙትንና ራሳቸውን ለመከላከል አቅም የሌላቸውን ዜጎቻችንን በወንጀል ለመክሰስ የሚያገለግለውን ድራማ እንዲተውኑለት ማስገደዱ፣ በራሳቸው ወይም በቤተሰቦቻቸው ሕይወት በማስፈራራት አሊያም መተዳደሪያ ስራቸውን ሊያጡ እንደሚችሉ አድርጎ በማቅረብ ዜጎች በንጹሃን ወንድሞቻቸውና እህቶቻቸው ላይ በሐሰት እንዲመሰክሩ ማድረጉ፣ በዳኞች እንዲፈቱ የተወሰነላቸው ዜጎች የዳኞች ውሳኔ በወያኔ ማፊያ ኃይሎች ተሽሮ ወደ ወህኒ እንዲወረወሩ ማድረጉ፣ እንዲሁም በዳኛ ውሳኔ ለህዝብ እንዳይቀርቡ የተከለከሉ ዝግጅቶች በወያኔ ልዩ ትዕዛዝ ለህዝብ እንዲቀርቡ መደረጋቸውና የመሳሰሉት ፋሽስት ወያኔ አሉኝ የሚላቸው ህጎች ሁላችንንም የጋራ ተጠቃሚ የማያደርጉ መሆናቸውን የሚያጋልጡ ከመሆናቸውም በላይ የወያኔን አጉራ ዘለል ባህሪዎች ፍንትው አድርገው የሚያሳዩ ጥቂት ማሳያዎች ናቸው። ስለሆነም በጋራ ፍላጎት ላይ የቆመም እንኳ ባይሆን ፋሽስት ወያኔ ህግ በሚለው ህግ እንኳ ተጠቃሚ እንዳልሆነ የተረዳ ህዝብ እነዚህ ማፊያ ወያኔዎች ከዓለም ታላላቅ ሀገራት የተቀዳ እያሉ የሚመጻደቁበት ህግ ተብዬ ህግ በዜጎች መካከል ልዩነትን እንደሚፈጥር ያወቀ ህዝብ ይህ ህግ ተብዬ ህግ ዜጎችን ያላግባብ ለማሰር ወይም ለመፍታት የሚውል መሆኑንና በተለይ ደግሞ የፋሽስት ወያኔ ቁንጮችን ለመዳኘት አቅም እንደሌለው የተገነዘበ ህዝብ አሁን የራሴን የቤት ስራ መስራት አለብኝ ብሎ በነፍጥ ለሚደረግ ትግል ራሱን ቢያዘጋጅ ከወያኔ በቀር ማን ስህተት ነው ሊለው ይችላል? ወያኔዎችስ በዘመናቸው የነበረውን የዚያን ጊዜውን የህግ ስርዓት ትክክል አይደለም፣ የሀገራችንን ህዝብ በእኩልነት ለማስተዳደር ብቃት የለውም፣ በተለይ እጅግ ጠበው በመነሳት የኛ የሚሉትን የትግራይን ህዝብ ለይቶ ይጎዳል በማለት የኃይል አማራጭን እንደተከተሉ ሁሉ አሁንስ መብታችን ተደፈረ፣ በሀገራችን ባይተዋር ሆንን፣ በሀገራችን እኩል ተጠቃሚ አልሆንም፣ በጥቅሉ ኢፍትሐዊነት ነግሷል በማለት በፋሽስት ወያኔ ላይ የኃይል አማራጭን ለመከተል ለወሰነ ህዝብ የተደጋገመ ምላሻቸው ሽብርተኞች፣ የእነንቶኔ ተላላኪዎችና ትምክተኛ ስርዓት ናፋቂዎች መሆኑ የሚያስተዛዝብ አይሆንም? ወጣም ወረደ ከነዚህ ሁሉ ወያኔያዊ የአገዛዝ ዓመታት በኋላ የሀገራችን ነባራዊ ሁኔታ ያረጋገጠው እውነት ግን ወያኔ ራሱ ሕግ መሆኑን ብቻ ነው። ታዲያ ሐቁ ይህ ከሆነ ሕግን አምነው በሕግ ብቻ ተማምነው ለሚኖሩ ምን ቀረላቸው? ይህ የተወለካከፈ ሕግ ተብዬ ሕግ እንደማይሰራ የተረዳው ማህበረሰብስ የሚወስደው እርምጃ ምን ሊሆን ይችላል? በሕግ ስርዓቱ ተስፋ የቆረጠ ህዝብስ ቀሪ የቤት ስራዬን በመሰለኝ መልኩ መስራት አለብኝ በማለት መብቱን በጉልበቱ ለማስከበር ቢንቀሳቀስ ወንጀል ነው የሚለው ማን ነው? መልሱን ለአድማጭ ትቼዋለሁ። አበቃሁ። የዛሬውን በዚሁ ቋጨሁ። ከቀሪ ዝግጅቶቻችን ጋር አብራችሁ እንድትቆዩ እየጋበዝኩ በዚሁ እሰናበታለሁ። ቸር እንሰንብት።
ያው በቅርቡ ወያኔ ከግንቦት ሰባት ጋር የእንደራደር ጥሪ ማቅረቡ ሰምተነዋል እና ከወያኔ ጋር እንደዚህ አይነት ድርድር በፍጹም የማያስፈልግና በተሞክሮ አይተነዋል። በ97 ምርጫ በተለያዩ መንገዶች ወያኔ ጫና ሲበዛበት ድርድር ይልና እድሜውን ለማራዘም የሚጠቀምበት ሁኔታ ስለሆነ ያለው ይሄ በፍጹም የማይሆን ወያኔ ማስወገድ ወይ ማስገደድ የሚባለው ነገር ነው ተግባራዊ መሆን የሚገባው ወያኔ ላይ። ሀገራችን እየሞተች ነው። 22 ዓመት ሙሉ ዘረኛ ስርዓት በህዝባችን ጫንቃ ላይ ተቀምጦ ህዝባችንን በቋንቋ፣ በዘር፣ በሃይማኖት እየከፋፈለ ሀገራችንን እየገደለ እዚህ ደረጃ ላይ ያደረሳት ሀገራችንን ወያኔ ስርዓት ከሱ ጋር ድርድር ሳይሆን መወገድ መቻል ነው ያለበት፣ መወገድ ነው ያለበት ብዬ ነው ማምነው። ከዚህ ውጪ ሌላ ምንም እንግዲህ አይተነዋል፣ በየጊዜው አይተነዋል፣ በየምርጫው አይተነዋል። የ97ቱ በቂ ትምህርት ነው ወያኔ የምንጠብቀው ምንም አይነት ጠንካራ ነገር ስለሌለ ወያኔን ማስወገድ መቻል ብቻ ነው ያለብን ብዬ ነው ማምነው።
ላንቺ ነው ሀገሬ ሕይወት የገበርነው፣ ወገን ደራሽ አጥተሽ ቅስምሽ ለተናደው፣ የመኖር ምኞትሽ ተሟጦ ላለቀው፣ ከውሻ ተሻምተው ለሚያጩት ልጆችሽ፣ ለዓለም ጨረታ ለቀረበው ጽንስሽ፣ ላንቺ ነው ኢትዮጵያ የደሙት ልጆችሽ።
እኔ የወያኔ መንግስት ለግንቦት ሰባት ያቀረበው የንደራደር ጥያቄ አልቀበለውም። በፍጹም በፍጹም። የግንቦት ሰባት የወያኔን የንደራደር ድራማ ሊቀበል ፈቃደኛ አይደለሁም፣ ደስተኛም አይደለሁም፣ መቀበልም የለበትም። ይሄ ድራማ ነው ብዬ ነው የማስበው። ምክንያቱም አገር ውስጥ ካሉ ተቃዋሚዎች ጋራ መደራደርና መነጋገር ያልቻለ ከግንቦት ሰባት ጋራ መደራደር ጥያቄ ያቀረበው ለምንድን ነው? ያንኑ ድራማውን ሊሰራ ነው እንጂና ይሄንን ብዬ ነው የማስበው። ወያኔ መወገድ አለበት። ወያኔ መውደቅ completely መሰበር አለበት። ስሩ ተነቅሎ መሄድ አለበት። ምንም ድርድር ከወያኔ ጋራ አይተናቸዋል ለስንት ዓመት። ምንም አይነት ድርድር ከወያኔ ጋራ አያስፈልግም ነው የምለው። የወያኔ መንግስት ለመደራደር አቅሙም አለው ብዬ አላምንም። ምክንያቱም የወያኔ መንግስት ዘረኛ፣ ወገኖቻችንን ያስጨፈጨፈ የጨፈጨፈ ፍጹም ወንጀለኛ ጋራ ነገ ጠዋት ለፍርድ መቅረብ ካለበት ወንጀለኛ ጋራ መደራደር የለበትም ነው የምለው። ግንቦት ሰባት መደራደር የለበትም ብዬ ነው የማምነው። ምክንያቱም አሁን እንኳን በአረብ ሀገር እንኳን በተደረገው አረቦች ወገኖቻችንን ሲጨፈጭፉ፣ ወንድሞቻችንን እህቶቻችንን ሲጨፈጭፉ ይሄ የሩቅ ጊዜ ትዝታ አይደለም። ዛሬ በአይናችን ያየነው ነው ምን እያደረገ እንደሆነ፣ ኤምባሲ እስከ መዝጋት ደረጃ ሄደው የሚጮሁበት እስከሚያጡ ደረጃ ጭራሽ ሆኖ በሀገር ውስጥ እንኳን ሰላማዊ ሰልፍ ለማድረግ በአረብ ኤምባሲ ፊት ለፊት ህዝቡ ሲወጣ እንዳያደርጉ እየደበደበ ነው። ከአረቦቹ ባላነሰ ሁኔታ በሀገር ውስጥ በሀገራችንም ላይ ተደበደብን።
በአረብ ሀገር እንደተደበደብ ነው በሀገራችንም ደግሞ የአረቦች ስራ አስፈጻሚዎች ወያኔዎች ማለት ነው ህዝቡን ደብድበው ሰልፍ እንኳን እንዳይደረግ ስለከለከሉ ከእንደዚህ አይነት ኢትዮጵያዊነትን ያጠፉ ማፊያ ጋራ መደራደር ስለማይቻል መደራደር የለባቸውም ብዬ ነው የማስበው።
ላንቺ ነው ኢትዮጵያ እኛ የምንሰዋው፣ ላንቺ ነው ሀገሬ እኛ የምንሰዋው፣ ላንቺ ነው ኢትዮጵያ እኛ የምንሰዋው፣ ላንቺ ነው ሀገሬ እኛ የምንሰዋው፣ ላንቺ ነው
ለግንቦት ሰባት ከወያኔ የቀረበውን የድርድር ሀሳብ ሰምተናል። ይህንን ግንቦት ሰባት መቀበል ያለበት አይመስለኝም በግሌ። ለምን ህወሓት ማለት አንደኛ መንግስት ነው ወይ የሚል ጥያቄ አለ። ለመደራደር መንግስት መሆን ያስፈልጋል። ሁለተኛ ታሪኩ ሲታይ የሚታመን ነው ወይ የሚል ነገር ያስፈልጋል። የዲስፕሊን የሌለው ፈጽሞ የማይታመን ኃይል መሆኑን ባለፈው 20 ዓመት ውስጥ የታየ ነገር ነው። ሶስተኛ ለተናገሩት ነገር በዛ ጸንቶ የሚቆሙ እና ኢትዮጵያዊነት አላቸው ወይ የሚል ነገር ጥያቄ ይነሳል። አሁን እነዚህ ሶስቱ ነገሮች አንስተን ስናይ ህዝባዊ ወያኔ ሓርነት ትግራይ በምንም መስፈርት እነዚህ ነገሮችን አሟልተው የሚገኝ ቡድን ስላልሆነ ከዚህ ጋር መደራደር መጨረሻ ያው የተጀመረውን የነጻነት የእኩልነት ጥያቄ ማዳፈን ነው እንጂ የሚሆነው የአገሪቷና ህዝቧ የሚፈልገው ነጻነት ማምጣት አይቻልም። ስለዚህ ግንቦት ሰባት የሰጠውን አይተናል። ያ መልስ ተገቢ ይመስላል። መጀመሪያ ለመደራደር ከተፈለገ ማድረግ የሚገባው ነገር ተነግሮታል። ያንን ማድረግ መቻል አለበት ማለት ነው። ወያኔ እንደራደር የሚለው ዜጎችን ለማጥፋት የሚነሱ የፍትህ የዴሞክራሲና የእኩልነት ጥያቄዎችን ለማፈን ስለሆነ ከነዚህ ሰዎች ጋራ ጠመንጃቸውን ሳያስቀምጡ፣ የበቀል ሰይፋቸውን ወደ ተጋው ሳይመልሱ፣ ከህዝብ ጋር ሳይታረቁ፣ አጥፍተናል ብለው ጥፋተኝነታቸውን ሳያምኑ፣ ነፃ ተቋማት፣ ነፃ ሚዲያ፣ ነፃ ፍርድ ቤቶች እነዚህ ሳይኖሩ ከነዚህ ቡድኖች ጋር መደራደር ውጤቱ የከፋ የመረረ ነው የሚሆነው። ስለዚህ እኔ ግንቦት ሰባትን የምመክረው የተጀመረው ትግል ተጠናክሮ መቀጠል አለበት። ወያኔን ማስገደድ አስገድዶ ወደ ተባለው ወደ ታች አውርዶ ለመደራደር በሚመች ሁኔታ ማስቀመጥ አለበት። አለበለዚያ ወያኔን እስከ መጨረሻ ታግሎ ማጥፋት ነው የሚጠበቀው እንጂ አሁን ባለው ሁኔታ ከወያኔ ጋር መደራደር ምንም ውጤት የሚያመጣ ነገር የለም። ከወያኔ ጋር ግንቦት ሰባት መደራደር የለበትም። ትግላችሁ እናደንቃለን፣ ከጎናችሁ እንሆናለን። የተፈለገውን መስዋዕትነት ለመክፈል በምንችለው ሁሉ እናግዛችኋለን። በርቱ። እግዚአብሔር ከእናንተ ጋር ይሁን። አመሰግናለሁ።
ላንቺ ነው ኢትዮጵያ፣ ላንቺ ነው፣ ላንቺ ነው ሀገሬ፣ ላንቺ ነው፣ ላንቺ ነው ኢትዮጵያ የተሰባሰብነው፣ ላንቺ ነው ሀገሬ እኛ የምንሞተው፣ ላንቺ ነው ኢትዮጵያ፣ ላንቺ ነው፣ ላንቺ ነው ሀገሬ፣ ላንቺ ነው፣ ላንቺ ነው ኢትዮጵያ የተሰባሰብነው፣ ላንቺ ነው ሀገሬ ደሜን የማፈሰው። ለፈሰሰ ዓይንሽ በካዲዎች ጥፍር በጅምላ ላጨዱት የልጆችሽ ክምር ለናዱት አንድነት ላረከሱት ሀገር ለቀሙን ነፃነት ለጫኑብን ቀንበር መልሱ ሆኖ መጥቷል ደረቴን ለአረር። በእምነት በመጽናትሽ ሀቅ መናገርሽ ትናጋሽ ታሽጎ መተንፈስ ያቃተሽ መከራና ሳር በማዲያት ለኳሉሽ የማታውቂው ባህር አስምጦ ለተፋሽ ላንቺ ነው ኢትዮጵያ የደሙት ልጆችሽ፣ ላንቺ ነው ኢትዮጵያ፣ ላንቺ ነው፣ ላንቺ ነው ሀገሬ፣ ላንቺ ነው፣ ላንቺ ነው ኢትዮጵያ የተሰባሰብነው፣ ላንቺ ነው ሀገሬ እኛ የምንሞተው፣ ላንቺ ነው ኢትዮጵያ ሕይወት የገበርነው፣ ላንቺ ነው
ክቡራንና ክቡራት አድማጮቻችን፣ ስታዳምጡት የነበረው የግንቦት ሰባትን ድምጽ ነበር። የዛሬውን በዚሁ ፈጸም። በሐሙሱ ዝግጅቶቻችን እንደገና እንጠብቃችኋለን። እስከዚያው ግን ኢትዮጵያ በልጆቿ ለዘላለም ተከብራ ትኖራለች እያልን እንሰናበታችኋለን። ቸር እንሰንብት።